ትላንትና ትንሽ እኔ ካለፍኩ በኋላ ዲለላ ላይ መንገድ ዘግተው ነበር።
ትክክለኛው መረጃ ደረቅ ጭነት የሚጭኑ የሉም። አልፎ አልፎ አንዳንዴ ሰባው መንገድ በጣም ሰራዊት በዝቶበታል።
ሸኔ እና በወያኔ አስተባባሪነት በኦኤምኤን ሚዲያ ጠሪነት ጠቅላላ ክልሉ ላይ ምንም አይነት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴ እንዳይደረግ ነው ታስቦ የነበረው።
በትግራይ ክልል መቀለ ከተማና ሌሎች የክልሉ አካባቢዎች በርካታ የክልሉ የልዩ ኃይል አባላትና ታጣቂ ሚሊሻዎች በትናንትናው ዕለት ወታደራዊ ሰልፍ በማካሄድ ትዕይንት አድርገዋል። በትዕይንቱ የተሳተፉ የልዩ ኃይልና የሚሊሻ አባላቱ ቀላልና ከባድ የጦር መሳሪያዎች ታጥቀው ታይተዋል። ትናንት ረፋድ ላይ በመቀለ ጎዳናዎች ላይ በሰልፍ ሲጓዙ የታዩት ወታደራዊ የደንብ ልብስ የለበሱት የታጠቁ የልዩ ኃይል አባላትና ሚሊሻዎች በከተማው ወደሚገኝ ስቴዲየም በመጓዝ ተሰብስበዋል። በስቴዲየሙ የትግራይ ክልል የጸጥታና አስተዳደር ቢሮ ኃላፊ አቶ ተኪው መተኩ ባሰሙት ንግግር በክልሉ ሰላም እንዲሰፍን የጸጥታ ኃይሉ ከህዝብ ጋር በተቀናጀ እየሰሩ ናቸው ብለዋል። የትግራይ ክልል በኃይል ለማንበርከክ የሚደረግ ጥረት እንደማይሳካ ሊታወቅ ይገባል በማለትም ገልጸዋል።
ጸለትና ክወሩና ህልውናና ከጥፍኡና ዳግም ናብ ባርነትን ታሪክ ጸልማት ግዘን ክምልሱና።
ጠላቶቻችን ሊወሩን፣ ህልውናችን ሊያጠፉ፣ ዳግም ወደ ባርነትና ጨለማ ዘመን ሊመልሱን በሁሉም አካባቢ ስም የማጠልሸት፣ ሰላም የማደፍረስ እንቅስቃሴ እያደረጉ እያየን ነው። በተለይ ሁልጊዜ እረፍት የማይሰማቸው፣ መሬት የሚያስጨንቃቸውና የሚናፍቃቸው የትምክህት ኃይሎች በህዝባችን ያላቸው ጥላቻና ንቀት በግልጽ እያየን ነው። የአካባቢያቸው ሰላም አደፍርሰው የእኛም ሰላምና አንድነት ለማወክ ቁልፍ ተግባራቸው አድርገው የሚችሉትን ሁሉ እያደረጉ ይገኛሉ። በተገላቢጦሽ ህወሓት ልትወረን ተዘጋጅታለች ብለው ለሚያወሩ ኃይሎች በክንዳችንና በአንድነታችን የክልላችን ሰላምና ዋስትና ለማረጋገጥ እናንተ የጸጥታ ኃይሎች የምታደርጉት ጥረት መልእክት ነው። መልእክቱ ደግሞ የትግራይ ህዝብ የጸጥታ አካልና ወጣቱ ለማንኛውም ህዝብ ስጋት እንዳልሆነ፣ ለመውረርም የሆነ ይሁን ምክንያትና ታሪክ እንደሌለን፣ በእኛ ላይ ሊደርስ የማንፈልገው ጭቆና በማንኛውም አካል እንዲደርስ እንደማንፈልግ፣ ለዚህም እንደምንታገል የኢትዮጵያ ህዝቦች ተንትነው ያውቁታል። በጦር መሳሪያና ኃይል ወደ ባርነትና ጨለማ ዘመን ሊመልሱን የሚፈልጉ ኃይሎች በክንዳችንና በመስዋዕትነታችን መብታችንና የክልላችን ሰላምና ደህንነት እንደምናረጋግጥ ግን ሊያውቁ ይገባል ነው ያሉት ኃላፊው። በክልሉ የሚካሄድ ምርጫ ለማደናቀፍ የሚደረግ እንቅስቃሴ ለመከላከል ዝግጁ ነን በማለትም ኃላፊው ገልጸዋል። የትግራይ ብልጽግና ፓርቲ በበኩሉ በፌስቡክ ገጹ ለታየው ትዕይንት ሰልፉ የህዝብ ጤንነት አደጋ ላይ
በኦሮሚያ ክልል አንዳንድ ከተሞች ወደ መዲናይቱ አዲስ አበባ የሚወስዱ አውራ ጎዳናዎች የተሽከርካሪዎች እንቅስቃሴ ከወትሮ ቀንሶ መታየቱን አሽከርካሪዎችና ነዋሪዎች ተናገሩ። የኦሮሚያ ክልል አስተዳደርና ጸጥታ ቢሮ በበኩሉ ትናንት ዲለላ ከተማ አቅራቢያ ለ30 ደቂቃ ከተፈጠረ የተሽከርካሪዎች መስተጓጎል በስተቀር በክልሉ በየትኛውም አካባቢ የጸጥታ ችግር አልተከሰተም ብሏል። በጉዳዩ ላይ አስተያየታቸው ለዶይቼ ቬለ የገለጹት እንዳሉት ከአዲስ አበባ ጅማ፣ ከሻሸመኔ አዲስ አበባና ከሻሸመኔ ባሌ የሚወስዱ መንገዶች ከትናንት ጀምሮ ተዘግተዋል፣ አሊያም የተሽከርካሪዎች ፍሰት ከወትሮ እጅጉኑ አንሶ ተስተውሏል። ከአዲስ አበባ ጅማ መስመር በተለይም በደቡብ ምዕራብ ሸዋ ዞን ውስጥ በምትገኘው የዲለላ ከተማ አካባቢ ትናንት መንገድ መዘጋቱን ተከትሎ የመንግስት ጦር በስፍራው እስኪደርስ ድረስ የተሽከርካሪዎች እንቅስቃሴ ተስተጓጉሎ እንደነበር ከአዲስ አበባ ጅማ የህዝብ ማመላለሻ ላይ የሚሰሩና ስማቸውን እንዳይገለጽ የጠየቁን አሽከርካሪ ነግረውናል።
ይኸው አሁን ከአዲስ አበባ እየወጣ ወደ ጅማ እየሄድኩ ነው። አዎ፣ ትላንትና ትንሽ እኔ ካለፍኩ በኋላ ዲለላ ላይ መንገድ ዘግተው ነበር። ያው በትልልቅ ድንጋይ እና መኪና ጎማ እያስተነፈሱ ግራና ቀኝ ዘግተው ነበር ትላንት።
እንዲህ ጎማቸው ተንፍሰው የቆሙ መኪናዎች ነበሩ?
አዎ፣ ጎማ ተንፍሰው አቁመው ነበረ።
ምን አይነት መኪናዎች?
አይሱዞች።
Okay፣ አሁንስ ታዲያ?
አሁን ተከፍቷል። አረ ልዩ ኃይል ወዲያው መጥቶ ነው ያስከፈተው። ይኸው አሁን እየሄድኩ ነው። አሁን ሰበታን አልፌ ወደ ተፍሲ እየተጠጋሁ ነው።
በተመሳሳይ ከሻሸመኔ አዲስ አበባ መስመር በተለይ ከባድ የጭነት ተሽከርካሪዎች እንቅስቃሴ መቋረጡን የነገሩን ደግሞ አስተያየታቸውን የሰጡን አንድ የሻሸመኔ ከተማ ነዋሪ ናቸው። እርሳቸው እንዳሉት መንገድ ይዘጋል በሚል ስጋትና ሊደርስ ይችላል ካሉት ጥቃት ለመከላከል የተሽከርካሪዎች እንቅስቃሴ ተገድቷል። በዚህም ከሻሸመኔ አዲስ አበባ ባለው አውራ ጎዳና ላይ በሚገኙ ከተሞች የመንግስት የታጠቁ ኃይሎች ከወትሮ በተለየ ቁጥራቸው በርከት ብለው መስተዋሉን መረጃ እንዳላቸው ነግረውናል።
ትክክለኛው መረጃ ደረቅ ጭነት የሚጭኑ የሉም። አልፎ አልፎ አንዳንዴ ይመጣሉ።
ሌላ ትላልቅ ባሶችም አልፎ አልፎ ነው የሚመጡ። እንደ በፊቱ continuously ጉዞ ከጠዋት እስከ ማታ የሚሰራ የለም። አልፎ አልፎ አንድ ሁለት አሉ፣ ይሄዳሉ። በዛ ላይ ደግሞ የአዲስ አበባው መንገድ በጣም ሰራዊት በዝቶበታል እና የከተማው እያስተላለፉ እያስተላለፉ እየሄዱ ነው። የተወሰነ እንቅስቃሴ አለ፣ ግን እንደ በፊቱ አይደለም።
ከሻሸመኔ ባሌ በሚወስዱ አውራ ጎዳናዎች ላይ ዛሬ ጠዋት ለመንቀሳቀስ ሙከራ ያደረጉ ሶስት የህዝብና የጭነት ተሽከርካሪዎች መስታወታቸው ተሰባብሮ መመለሳቸውን ማየታቸውን አስተያየታቸውን የሰጡን እኚሁ የሻሸመኔ ከተማ ነዋሪ ገልጸዋል።
ከሻሸመኔ ባሌ የሚወስደው መስመር ደግሞ የለም፣ አዎ የለም ነበረ።
እንቅስቃሴ የለውም።
ጠዋት አንድ ሶስት መኪና ሄዶ ነበረ። መስታወቱ ተራግፎበት ምናምን ነው የመጣ ስናየው። እኔ አሁን ያለኝ መረጃ ከተማ ውስጥ ያለ እንቅስቃሴ ያለ ባጃጆች አሉ፣ ሆቴሎች እየሰሩ ነው፣ ሱቆች አሉ። የከተማ ውስጥ እንቅስቃሴ እንዳለ ነው። ከከተማ ወደ ከተማ በተለይ የሚንቀሳቀሱ ትላልቅ መኪናዎች የሉም።
የኦሮሚያ ክልል አስተዳደርና ጸጥታ ቢሮ በበኩሉ በክልሉ ሊፈጸም ታቅዶ የነበረው የማህበራዊና ኢኮኖሚያዊ አውታሮች እንቅስቃሴ እቀባ በህዝቡና በጸጥታ ኃይሎች ትብብር ከሽፏል ብሏል። በክልሉ በተለይ በምዕራብ ሸዋ በምትገኘው የዲለላ ከተማ አካባቢ ለደቂቃዎች ተፈጥሮ ከነበረው የተሽከርካሪዎች መስተጓጎል ውጪ የተፈጠረ ችግር አለመኖሩን የክልሉ አስተዳደርና ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ተናግረዋል።
በዚህ መሰረት በክልሉ ምንድነው ታስቦ የነበረውን ነገር የሚለውን ነገር መነሻ አድርጎ መነሳት ነው። ከትናንትና ጀምሮ በክልሉ ታስቦ የነበረው በጸረ ኃይል ወይም በሸኔ እና በወያኔ አስተባባሪነት በኦኤምኤን ሚዲያ ጠሪነት ጠቅላላ ክልሉ ላይ ምንም አይነት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴ እንዳይደረግ ነው ታስቦ የነበረው። መንግስታዊና መንግስታዊ ያልሆኑ ተቋማትን ማቃጠል፣ ትራንስፖርት ማቋረጥ፣ መኪኖችን መሰባበር፣ ማቃጠል ነው ታስቦ የነበረው። እነዚህ በሙሉ ምን ሆነዋል የሚለው ነገር ስንመለከት ትናንትና 10 ሰዓት አካባቢ ለ30 ደቂቃ ዲለላ አካባቢ ተፈጥሮ የነበረው በመዋቅር መዘናጋት ምክንያት የተፈጠረው መለስተኛ ችግር ካልሆነ በስተቀር በምናውቀው ኦሮሚያ ክልል አንድም የጸጥታ ችግር ወይንም የኢኮኖሚ የመቆም ጉዳይ ወይንም የትራንስፖርት መቋረጥ አልገጠመም።
ባለፈው ሰኔ 22 ቀን የዝነኛውን የአፋን ኦሮሞ ሙዚቃ አቀንቃኝ ሀጫሉ ሁንዴሳን መገደል ተከትሎ መዲናይቱ አዲስ አበባን ጨምሮ በኦሮሚያ ክልል በድሬዳዋና የሐረር ከተሞች በመቶዎች የሚቆጠሩ ሰዎችን ሕይወት የቀጠፉና ከፍተኛ የንብረት ውድመት አስተናግደው ማለፋቸው ይታወሳል።
በኦሮሚያ ክልል ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ የከፋ ሁከት የተቀሰቀሰባት የሻሸመኔ ከተማ ለማረጋጋት ጥረት እየተደረገ ነው። ሀብት ንብረት የወደመባቸውን ከመንግስት ካዝና ገንዘብ በመመደብና በመዋጮ ለመቋቋም እየተሞከረ መሆኑን የከተማው ከንቲባ ለዶይቼ ቬለ ተናግረዋል። ስዩም ጌቱ ተጨማሪ ዘገባ አለው።
የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ በተለያዩ አካባቢዎች በተቀሰቀሰው ሁከት ወደ 200 ገደማ የሚሆኑ ዜጎች ሕይወታቸው ሲያልፍ በተለያዩ ከተሞች ከፍተኛ የሆነ የንብረትና የተቋማት ውድመትም ማጋጠሙ የቅርብ ጊዜ ትውስታ ነው። በዚህም ቁጥራቸው ቀላል የማይባሉ ዜጎች በአንድ ጀንበር በተፈጠረው ክስተት ወደ ማጣት ተሸጋግረው አሁን ላይ በችግር ላይ መሆናቸውን እየገለጹ ነው። ከባቱና ሻሸመኔ ከተሞች አስተያየታቸውን ለዶይቼ ቬለ የሰጡ አሁን ላይ የተሻሻለ የጸጥታ ሁኔታ ቢኖርም ከመኖሪያ ቤት እስከ መስሪያ ድርጅቶቻቸው የወደመባቸው በመሆኑ አስቸጋሪ ነው ያሉት ሁኔታ ውስጥ መሆናቸውን ነው የሚናገሩት።
ወይዘሮ አበበች ጌታቸው እባላለሁ። ባቱ ዝዋይ አካባቢ ጋር ያለው ደህና ነው። የተዋቀሩ ኮሚቴዎች አሉ። ኮሚቴዎቹ ናቸው አንዳንድ ነገር እያደረጉ ያሉት።
ኮሚቴው ከየት ከየት ነው የተዋቀረው? ማንስ ነው ያዋቀረው?
ከባለ ሀብቶቹ ናቸው የተዋቀሩት። የተጎዱት የልጆች እናት ነኝ። አባት የላቸውም። 40 ሰራተኞች አሉ እና ያ ሁሉ ሰራተኛ ቁጭ ብሎ ነው። ያሳዝናል። መንግስት እንትን ቢለን ወደ ቦታው ተመልሰን ስራችንን ብንጀምር የወደመው ቀላል አይደለም። ያን ነገር ለማስተካከል አስበዋል። ከባድ ነው።
እኔ ዘሪሁን እባላለሁ። የሶስት ልጆች አባት ነኝ። ንብረት ያፈራ ነው የኖርነውም እዚሁ ሻሸመኔ ነው። ሙሉ በሙሉ መኖሪያ ቤታችን ወድሟል። አይተኸዋል አንተም። ሆቴላችን፣ የንግድ ድርጅታችን ሙሉ በሙሉ ወድሟል። በቃ ምንም የለንም። አሁን 15 ቤተሰብ የሚኖርበት ቤት ውስጥ ነው በጥገኝነት ገብተን እየኖርን ያለ ነው።
ነባራዊ የሻሸመኔ የጸጥታ ሁኔታ ምንድን ነው የሚመስለው?
አሁን ባለው ደረጃ ምንም አስጊ ነገር የለም።
ያው እንገባለን እንወጣለን። ያው ኮማንድ ፖስትም ስለታወጀ ከ1 ሰዓት በኋላ ብዙ መንቀሳቀስም አይቻልም። የችግሩ ስፋት መንግስት በሚፈልገው ፍጥነት እንዳይሄድ ያገደ ይመስለኛል።
እኔ ተስፋነሽ ታረቀኝ፣ ነዋሪነቴ እዚህ ሻሸመኔ ላይ ነው። በተፈጠረው ነገር ያለው ድባብ አለ። ወደ ስራ ለመመለስ ቀላል አይደለም። የጠፋብን ንብረቶች እንዲሁ የሚያስነሳን አይደለም።
በከተማዋ ከመንግስት ጋር የሚሰራ የተጎጂዎች ኮሚቴም ተቋቁሞ እየተንቀሳቀሰ ይገኛል። የኮሚቴው ሰብሳቢ አቶ አሸናፊ ደብረ ወርቅ በሰጡን አስተያየትም ከዚህ ቀደም በተለያዩ አካባቢዎች የተጠለሉ ተፈናቃዮች በመኖራቸው እነዚህን መረጃዎች የማጥራትና ማቀናጀት ኃላፊነትም ለእኛ ተሰጥቶናል ያሉ።
እንደ ኮሚቴ የተመረጥነው ዶክተር አለሙ ሲሜ እዚህ መጥቶ በጠራው ስብሰባ ላይ ተገኝተን ነው። ስብሰባው የተጎዱ ወገኖችን ከኛ ጋር ሆኖ ማቋቋም በሚችልበት ሁኔታ ላይ እንዴት እንስራ እና ከእናንተ ሰዎች ከዚህ ከተጎጂ ወገኖች ስጡን በሚል ነው የተመረጥኩትና እኛ የሚያገኘነው data ከተማ ውስጥ የፈረሰው 35 ቤት ነው። ከዛ እንደገና ደግሞ ስናጣራ 22 ቤት ነው የፈረሰው፣ ሌላው maintenance የሚፈልግ ነው የሚል ነገር ከከንቲባው ተነገረ። እኛ ደግሞ ከዛ በላይ ነው፣ data ውን ባይሰጧችሁ ነው እንጂ ከዛ በላይ ነው የሚል ነገር ነበር ያነሳነው። በእናንተም የሚመጣ information ተቀናጁ ስሩና አቅርቡልን አሉ። አሁን ያንን data እየሰበሰብን ነው እኛ።
ይህ ኮሚቴ ከመኖሪያ ቤቶች ባለፈ በንግድ ተቋማት የጠፉ ንብረቶችና የደረሰባቸውን ጉዳት የመለየት ኃላፊነትም ተሰጥቶታል። ሌላም በየቀበሌ የደረሱ እርዳታዎችንም ተቆጣጥሮ ለተጎጂዎች መድረሳቸውንም ይከታተላል። ኮሚቴው አዲስ ከተቋቋመው የከተማዋ ካቢኔ ጋርም በቅንጅት እየሰራ መሆኑን ነው የተጎጂዎች ኮሚቴ ሰብሳቢው አቶ አሸናፊ የነገሩን።
አጠቃላይ ከተማ ውስጥ የተጎዱ ሰዎች እርዳታ በትክክል ደርሷቸዋል አልደረሳቸውም? አዲስ ካቢኔ የተዋቀረ ካቢኔ ስለሆነ እነዚህን ነገሮች እነማን እንደሆኑ ኮሚቴ ልኮ ወይም በቀጠና ኃላፊ ወይም በቀበሌ ነው የሚያቀርበው።
በዚሁ ላይ ያነጋገርናቸው የሻሸመኔ ከተማ ምክትል ከንቲባ አቶ እብራሂም ከድር የተጎጂዎቹ ኮሚቴ የሚጋጩ ቁጥሮችን እንዲለይ በመኖሪያም ሆነ በንግድ ተቋማት መሰማራታቸውን ነግረውናል።
የደረሰው ጉዳት በአካል መጥታችሁ ስላያችሁ ትንሽ ከበድ ይላል። ሙሉ በሙሉ ተቃጠለ የሚባለው ቤት ወደ 35 ቤት ነው የተለየው። ባለሀብቶችም NGO ዎችም እንደ መንግስትም ካለው ከካዝና civil servant ን ጨምሮ ከደሞዛቸው ከ10% እስከ 15% እንዲቆርጡ አድርገን መጠገን የማይችሉ ቤቶች መልሰን እንሰራለን ብለን አሁን የጀመርናቸው ቤቶች አሉ።
ቀላል ጉዳት ደርሶባቸዋል የተባሉ 100 ቤቶች ገደማ በየቀበሌው አስተባባሪነት እንዲጠገኑ ተደርጓል ያሉን ምክትል ከንቲባው ከደህንነትና ጸጥታ በኩል ስጋት እንዳይኖር የመንግስት አመራሮች የነበሩትንም ጭምር በቁጥጥር ስር ውለዋልም ነው ያሉት።
Total 56 አመራር ነው ያለው። ከ56ቱ አመራር ወደ አንዳንድ አመራር ብቻ ነው እንጂ በሙሉ ከስምንቱም ቀበሌ ተነስቷል ያለው አመራር።
ተፈናቅለው በተለያዩ አካባቢዎች ለሚገኙ ዜጎች ድጋፍ እየተደረገ ይገኛል ያሉት ምክትል ከንቲባው አሁን ላይ የሚጠገኑ ቤቶችን በማደስ ተፈናቃዮችን ወደ ቀያቸው የመመለስ ስራ እየተከናወነ ይገኛልም ብለዋል። ለዶይቼ ቬለ DW ዘገባ ስዩም ጌቱ ነኝ፣ አዲስ አበባ።